አሰላሙ ዐለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ወንድሞቼና እህቶቼ፣ በዚህ ዓለምና በፍርዱ ቀን መካከል በርዘኽ የሚባል የተሰወረ ዓለም መጋረጃ አለ። በሕያዋንና በሙታን መካከል ያለው ልዩነት ነው። ልታገኟቸው አትችሉም፣ ወደ እናንተም ሊመለሱ አይችሉም። በመካከላቸው የራሱ ሕግጋት፣ የራሱ እውነታ ያለው ዓለም ነው። እኔና እናንተ ልንገምተው ከምንችለው ከማንኛውም ነገር የተለየ ዓለም ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሞቱት ሰዎች እርስ በርሳቸው ይዘያየራሉ ብለዋል። ለዚህም ነው የሟችን ጀናዛ በጥሩ መዓዛ ጨርቅ መክፈን እንዳለብን ያዘዙት። ምክንያቱም የመቃብር ነዋሪዎች መልካም መዓዛው ይደርሳቸዋልና ነው። የአማኝ ነፍስ ሲመጣ ደጋጎች እንደ ቤተሰብ ቸኩለው ሊዘይሩት ይሄዳሉ። ከረጅም ጉዞ የመጣን ተጓዥ ሰላምታ ይሰጣሉ። በአዲሱ መጤ ዙሪያ ፊቶች በብርሃን ይሞላሉ፣ ይጓጓሉ። ንገረን፣ ልጄ እንዴት ነው? ሴት ልጄ፣ ወንድሜ፣ እናቴ በማለት ይጠይቃሉ። ስለ ሀብት ወይም ስለ ደረጃ አይጠይቁም፣ ስለ እምነት ብቻ ይጠይቃሉ። አሁንም ይሰግዳሉን? ወደ አላህ የቀረቡ ናቸው? በሕይወት አሉ? መልካም ዜና ይዞ የመጣ ነፍስ ሲገጥማቸው በደስታ ይሞላሉ። ነገር ግን እከሌማ ከእኔ በፊት እኮ ሞተዋል የሚል ዜና ከሰሙ ፊታቸው ይጠቁራል። ምክንያቱም የሞተው ጓድ ነፍሱ ከወጣች በኋላ ከጀነት ሰዎች ጋር ካልተቀላቀለ ማረፊያው ከእሳት ጓዶች እንደሆነ ያውቃሉና ነው። ታዲያ ሁሉም ነፍስ ምቹ ማረፊያ አያገኝም። ለአንዳንድ ሰዎች ቀብር የጀሃነም ጉድጓድ ይሆንባቸዋል። አላህ ይጠብቀን። እየተመለከታችሁ ያላችሁት Peace TV Story ን ነው። መሰል ስራዎች እንዳያመልጣችሁ ለአንዴ subscribe አድርጋችሁ ተመለሱ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ ወቅት አንድ ቀብር ስፍራ አልፈው ይሄዳሉ። በቅሏቸው ተረበሸች፣ ልትጥላቸው ተቃረበች። እዚህ ቀብር ውስጥ ያረፈው ማን ነው ብለው ጠየቁ። ከጃሂልያ ዘመን የመጡ ሰዎች ብለው መለሱላቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እነርሱ እየተቀጡ ነው፣ እናንተ ሙታንን መቅበር እንዳታቆሙ ባልሰጋ ኖሮ እኔ የምሰማውን እንድትሰሙ አላህን እማጸነው ነበር አሉ። ወንድምና እህቶቼ፣ የበርዘኽ ሐያትን ለመቀላቀል አንድ ቅጽበት ብቻ በቂ ነው። አንድ ሌሊት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተለመደው በተለየ መልኩ በሕልማቸው መላእክት መጡባቸው። ወደማይታየው ዓለም አንስተው የበርዘኽን እውነታ እንዲጎበኙ አደረጓቸው። እንዲህ አሉ። በመንገዳችን አንድ ቦታ ደረስን። በፊቱ አንድ ሰው መሬት ላይ ተዘርግቷል። ሌላው ሰው በላዩ ላይ ቆሞ ትልቅ ድንጋይ ይዟል። ከፍ አድርጎ ወደ ሰውየው ራስ እየወረወረ ይሰነጥቀዋል። ድንጋዩን መልሶ እስኪያመጣው ድረስ የሰውየው ራስ እንደገና ይድናል። አሁንም በድንጋዩ ይወግረዋል። የራስ ቅሉ እንደገና ይሰበራል። ያለማቋረጥ በዚህ መልኩ ይሰቃያል። ይህ ሰው ማን ነው ብዬ ስጠይቅ መላእክቱ እንሂድ ብሎ ብቻ በመመለስ ጉዟችንን ቀጠልን። በመንገዳችን ሌላ ሰው አቅመቢስ ሆኖ ተቀምጦ አየን። ከኋላው አንድ አስፈሪ አካል የብረት መንጠቆ ይዟል። የሰውየውን አፍ በአንድ በኩል እየቧጠጠ እስከ ጆሮ ድረስ ይቀደዋል። ቁስሉ እስኪድን በሌላኛው በኩል ያለውን ይሰነጥቀዋል። በድጋሚ ወደ መጀመሪያው ጎን እየተመለሰ ያለማቋረጥ ይሰነጥቀዋል። ይህ ሰው ማን ነው ብዬ ስጠይቅ መላእክቱ እንደገና እንሂድ በማለት ጉዟችንን ቀጠልን። ከዚያም እጅግ በጣም ጥቁርና ጨለማ የሆነ ወንዝ ጋር ደረስን። በውስጡ አንድ ሰው እየታገለ ይዋኛል። እየዋኘ የውሃው ዳርቻ በደረሰ ቁጥር ድንጋይ ሰብስቦ የሚጠብቀው አንድ አስፈሪ አካል እየወገረ ወደ ውስጥ ይመልሰዋል። በድጋሚ ዋኝቶ እስኪመለስ ድንጋዮችን ሰብስቦ ይጠብቀዋል። በዚህ መልኩ ያለማቋረጥ ይሰቃያል። ይህ ሰው ማን ነው ብዬ ስጠይቅ መላእክቱ ተከተለኝ ብቻ በማለት ጉዟችንን ቀጠልን። በመንገዳችን እንደ ምድጃ ቅርጽ ያለው ጥልቅና ሰፊ የሆነ ጉድጓድ ከስሩ እሳት እየነደደ ተመለከትን። በውስጡ ራቆታቸውን የሆኑ ወንዶችና ሴቶች በስቃይ ይጮኻሉ። እነዚህ ሰዎች እነማን ናቸው ብዬ ስጠይቅ መላእክቱ እንሂድ ብቻ በማለት የተለመደውን መልስ ሰጠኝ። ጉዟችንን ቀጠልን። ድንገት አንጸባራቂ ብርሃንን አየን። ሰፊ የአትክልት ስፍራ፣ በመሃሉ እጅግ ረጅም ሰው ቆሟል። ጢሙ ረጅምና የሚያበራ፣ ፊቱ ግርማ ሞገስ ያለውና የተረጋጋ ነው። በዙሪያው ቁጥር ስፍር የሌላቸው የጸዱ ልጆች እየሳቁና እየቦረቁ ይጫወታሉ። ይህ ረጅም ሰው ማን ነው? እነዚህ ልጆችስ እነማን ናቸው ብዬ ስጠይቅ መላእክቱ በድጋሚ እንሂድ አለኝ። በመቀጠልም ሰውነታቸው የተከፈለ ሰዎችን ተመለከትን። ግማሽ አካላቸው የሚያበራና የሚያንጸባርቅ ሲሆን ቀሪ አካላቸው አስፈሪና የጠቆረ ነበር። እነዚህን ሰዎች ወደሚፈስ ወንዝ ይሄዳሉ። በውሃው ታጥበው ሲወጡ አስቀያሚው የአካላቸው ክፍል ይጠፋና መላ አካላቸው በውበት ያበራል። እነዚህ ሰዎችስ ማን ናቸው ብዬ ስጠይቅ መላእክቱ አሁንም እንሂድ አለኝ። በመጨረሻም ከዚህ በፊት ካየሁት እጅግ በጣም የተለየ ሰው ተመለከትኩ። ፊቱ የጨለመ፣ የጠነከረ፣ ፈገግ ብሎ የማያውቅ፣ በጣም ከባድ፣ አስፈሪ፣ ሊቋቋሙት የማይችሉት አካል ነው። ይህ ማን ነው ብዬ ስጠይቅ መላእክቱ ዛሬ ያየኸውን ሁሉንም ክስተት እንነግርሃለን። ራሱን በድንጋይ በተደጋጋሚ ይመታ የነበረው ሰው ሶላትን የተወ፣ የአላህን ትዕዛዝ የጣሰ ሰው ነው። እስከ ቅያማ ቀን ድረስ ጭንቅላቱን ይሰነጥቁታል። አፉና ፊቱ በመንጠቆ የተቀደደው ሰው ውሸትን፣ ስም ማጥፋትን፣ ሐሜትን ያሰራጨ፣ በቃላት የሌሎችን ክብር ሲያጎድፍ የነበረ ሰው ነው። የበርዘኽ ሐያቱም በዚህ መልኩ እየተቀጣ ይከርማል። በደም ወንዝ ውስጥ እየዋኘ ድንጋይ የሚውጠው ሰው አራጣ የበላ፣ አላህ የከለከለውን ይበላ የነበረ ሰው ነው። እስከ ፍርዱ ቀን ድረስ በዚያ ወንዝ ውስጥ ይሰምጣል። በሚነድ እሳት ውስጥ ራቁታቸውን የሚቃጠሉት ወንዶችና ሴቶች ዝሙት ይፈጽሙ የነበሩ ሰዎች ናቸው። እስከ ፍርዱ ቀን ድረስ እሳት ውስጥ እየተቀጡ ይቆያሉ። በአትክልት ስፍራ ውስጥ ያለው ረጅሙ ሰው ኢብራሂም ዓለይሂ ሰላም የነቢያት አባት ናቸው። በዙሪያቸው ያሉ ልጆች ደግሞ ለአቅመ አዳም ሳይደርሱ የሞቱ፣ ከምዕመናንም ከካፊርም ቤተሰብ የሆኑ፣ እስከ ፍርዱ ቀን ድረስ በእርሱ እንክብካቤ ስር የሚያርፉ ናቸው። ግማሽ ቆንጆና ግማሽ አስቀያሚ የሆኑ ሰዎች መልካምና ክፉ ስራቸው እኩል የሆነባቸው ሰዎች ናቸው። ኃጢአታቸው አቆሽሿቸዋል። አላህ ሱብሓነሁ ወተዓላ ግን ወንጀላቸውን ምሮ ያጸዳቸዋል፣ ውበታቸውንም ይመልስላቸዋል። ፈገግ ብሎ የማያውቀው የጨለመው ሰው ያ ማሊክ የጀሃነም ጠባቂ ነው። እሳት ከተፈጠረ ጀምሮ ፈገግ ብሎ አያውቅም በማለት አስረዷቸው። ይህ ምሳሌ ብቻ አይደለም፣ የማይታየው የበርዘኽ ዓለም እውነታ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቀብር ከአኼራ የመጀመሪያው ማረፊያ ቦታ ነው። ከእርሱ ቅጣት የዳነ የሚቀጥለውም ቀላል ይሆንለታል። ከእርሱ ቅጣት ያልዳነ ግን የሚቀጥለው ፈተና የከፋ ይሆንበታል ብለዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው የአደም ልጅ ሲሞት ሥራው ሁሉ ይቋረጣል ከሦስት ነገሮች በስተቀር ብለዋል። ዱዓ የሚያደርግለት ሳሌህ ልጅ፣ ለሌሎች የሚጠቅም ዕውቀት ወይም ቀጣይነት ያለውና የሚጠቅም ምጽዋት ያደረገ ቢሆን እንጂ ብለዋል። ከረጅም ጊዜ በፊት የሞተ ሰውን አስቡ። ለሰዎች የሚጠቅም የውሃ ጉድጓድ ያስገነባ ከሆነ ከጉድጓዱ የሚጠጣው እያንዳንዱ ጠብታ ውሃ፣ በገንዘብ ረድተው ባስገነቡት መስጊድ የሚሰገድ እያንዳንዱ ሰላት፣ በእነርሱ ጥረት መድረሳ ላይ የተማረው እያንዳንዱ የቁርአን አንቀጽ ልክ ቀብሩ ኑር በኑር ሲያደርግለት ይቀጥላል። ደረጃውን ከፍ ያደርጉለታል። ለዚህም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሕይወት እስካላችሁ ድረስ ለሰዎች ጥላ የሚሰጥ ዛፍ ትከሉ፣ ጥምን የሚያረካ የውሃ ጉድጓድ ቆፍሩ፣ ትውልድን የሚመራ እውቀትን አስፋፉ፣ ለእናንተ ዱዓ የሚያደርጉ ልጆችን አሳድጉ በማለት ያስተማሩን። የቀብር ሐያት ዘላለማዊ ሕይወት አይደለም፣ የመጠባበቂያ ቦታ ብቻ ነው። እያንዳንዱ ነፍስ የአላህ ሱብሓነሁ ወተዓላን ትዕዛዝ እስኪመጣ ድረስ በዚያው ስር ይቆያል። ታዲያ ቀብር ውስጥ ከእኛ ጋር የሚቀረው ዱንያ ላይ ሳለን የሠራናቸው ሥራዎች ብቻ ናቸው። ስለዚህም ኢባዳዎች ሳይከብዱን በፊት ከአሁኑ እንዘጋጅ። አንደበታችን ሐሜት ከመላመዱ በፊት፣ ሀብት ከተከለከሉ ነገራቶች ሳያውረን በፊት፣ ጉድጓድ ውስጥ ከመግባታችን በፊት ቀብራችንን በቁርአን፣ በዱዓ፣ በሰደቃ፣ ከእኛ በላይ በሚኖሩ ሥራዎች እንሙላው። ምክንያቱም የቀብር ጨለማ በአላህ ሱብሓነሁ ወተዓላ ራሕመት ወደ ብርሃን የሚቀይርልን መልካም ሥራዎቻችን ብቻ ናቸውና። ይህ ማስታወሻ ልባችንን ከነካው ሌሎች እንዲጠቀሙበት እናካፍለው። በዚህ የኢማንና የአሄራ ታሪኮች አብረን ለመዝለቅ subscribe ማድረጋችሁን አትርሱ። በሌላ ታሪክ እስክንገናኝ የአላህ ሰላም ከእናንተ ጋር ይሁን።